ተመልካቾቻችን እንደምን አምሽታችኋል? ቀናችሁ ብሩህ እንደነበረ ተስፋ እያደረግኩኝ ይህ ዋዜማ የተሰኘው ፕሮግራማችን ነው። ሐሙስ 3 ሰዓት ላይ እንደተለመደው በዘወትሮ ይዤ እኔ ያስሚን ሸሪፍ አብሬያችሁ ቆያለሁ። ጥሩ ጥሩ እንግዳዎችን እስከ ዛሬ ድረስ አቅርበናል። የዛሬው እንግዳችን ደግሞ ይለያል። ትውልደ ኢትዮጵያዊ ቢሆንም መዲና ከተማ ውስጥ ሳውዲ አረቢያ ተወልዶ ያደገው ወጣት አባስ ዛሬ ከኔ ጋር ቆይታ ይኖረዋል። እስቲ ቀድማችሁ ግን እናንተ ተዋወቁት። እስከዛ ድረስ እኔ እንግዳ ልቀበል።
السلام عليكم ورحمة الله وبركاته. أسعد الله أوقاتكم بكل خير. منذ نعومة الأظافر تردد في أسماعنا أننا نملك نهرا عظيما يقطع بلادنا ليروي غيرنا. እንጠብቅሻለን፣ አለብን አደራ እያሉ ነው ያደግነው። ዛሬ እሷን ወራሪ ሲከባት አንድ መሆን መቻል አለብን። السلام عليكم ورحمة الله وبركاته። የአላህ ሰላምና እዝነት በረከት በእናንተ ላይ ይስፈን። حين سماع السيرة النبوية ينتاب الشوق والحنين إلى النبي صلى الله عليه وسلم، فهو الذي للعالمين أرسل رحمة وأتى يتم مكارم الأخلاق. የአገሬ ልጆች፣ የአላህ ሰላምና እዝነት በረከት በእናንተ ላይ ይሁን። እኛ ኢትዮጵያውያን የሀገራችንን ብሔራዊ ጥቅም ለማስጠበቅ ሁልጊዜ ዘብ መቆም አለብን። እኔም ለሀገሬ በአረብኛ ቋንቋ የህዳሴውን ግድብ ለማደናቀፍ የሚሰራጩትን ፕሮፓጋንዳዎች በመከታተል ትክክለኛውን መረጃዎች ለአረቡ ዓለም በማስተላለፍ የሀገሬን ኃላፊነት እወጣለሁ። ኢትዮጵያ ከአባይ ታንሳለች? ለእሷ ሰላምና አንድነት፣ እኩልነት ጊዜያችን ያንስባታል?
አባስ፣ أهلا وسهلا، تفضل.
الله يحييك، يا أهلا وسهلا.
كيف حالك؟
الحمد لله بخير، ايش أخبارك؟
نورت الاستوديو.
النور نورك، حياك الله.
እንዴት ነህ?
الحمد لله والله. እንኳን ደህና ቆየሽ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ኢትዮጵያ እንዴት አገኘሃት?
ኢትዮጵያ አሪፍ ነች። አዎ፣ ትንሽ ብርዱ ቅዝቃዜው አዎ።
አይደለ? እንዴት የመዲና አየር እና የኢትዮጵያ አየር ትንሽ አልተጋጨም?
በጣም እዛ ትንሽ ሙቀቱ ከባድ ነው፣ በረሃ ሀገር ነው። እዚህ ደግሞ አየሩ በጣም ቀዝቃዛ ነው፣ ደስ የሚል ነው።
ቀዝቃዛ ነው።
ብቻ አልሐምዱሊላህ አሪፍ ነው።
እየለመድክ ነው ግን?
አዎ።
ቆየህ ከመጣህ ወይስ እንዴት ነው?
አንድ 2 ወር ሆኖኛል እንደዛ አካባቢ። ብቻ አልሐምዱሊላህ።
ቅርብ ጊዜ ናታ።
አዎ፣ ቅርብ ጊዜ ነው።
እስቲ እኔ በትንሹ ተዋውቄሃለሁ። እንግዲህ ለተመልካቾቼ ራስህን ደግሞ ብታስተዋውቅልኝ።
እሺ፣ እኔ አባስ መሐመድ ፋጂ እባላለሁ። ተወልጄ ያደግኩት ከተቀደሰችው መዲነቱል ሙነወራ ሳውዲ አረቢያ ከምትገኝ ከተማ ነው። እዛም ተወልጄ እዛው ነው ያደግኩት። እዛው ነው ትምህርቴን ራሱ የተማርኩት።
ማሻአላህ ማሻአላህ። እንግዲህ ኢትዮጵያውያን እንደዚህ እንደዚህ አይነት ሰዎችን እያፈራች ትገኛለች። ብዙ ቦታ ላይ ብንኖርም አሁን ወደ ሀገራችን እየገባን ለሀገራችን ስም ማስጠሪያ እንሆናለን አይደል?
ትክክል። አዎ ወላሂ ኢትዮጵያ ወላድ ናት። ማሻአላህ ተባረከላህ። በብዙ ቦታ የምናየው ደስ የሚል ነው። በተለይ በሀገር ጉዳዮች ዙሪያ ላይ ማሻአላህ ተባረከላህ ኢትዮጵያ በጣም የተንቀሳቀሰች ነው አሁን።
አዎ፣ currently በደንብ እየሰራን ይመስለኛል። በደንብ ያ ልኬቱ ባይሆንም።
አዎ ልክ ነው። እኛ ኢንሻአላህ ለቀጣይ ደግሞ የበለጠ አሁን ተጀመረ እንጂ እኛንም ራሱ ያው ሰው እያወቀን ኢንሻአላህ ለወደፊት የበለጠ ለማቅረብና ለማበርከት ኢንሻአላህ ዝግጁ ነን።
አባስ፣ እኔ ካየኋቸው ቪዲዮዎች ያው ማህበረሰቡ እያያቸው ነው፣ የሚያውቅህም ሰው ይኖራል። ያው አክቲቪስት ብዬ ልጥራ?
አባስ ብትሉኝ ደስ ይለኛል። ያው ለሀገር ስለሆነ ምንም እንትን የለውም።
ያየኋቸው በጣም ጥሩ ቪዲዮዎች አሉ። በአማርኛም በአረብኛም ነው የምታወራው እና የአማርኛውን ጉዳይ እንመጣበታለን። ግን እንዴት ነው አገርህ ተወልደህባት ማታውቀውን ሀገር ሆና ስለሷ እንዲህ ቀና ብለህ ስታወራ ያለው challenge፣ ሰው ምን ይልሃል? አንተስ እስከዛሬ ድረስ እንዴት ይሄንን ስራ ልታውቀው ቻልክ? እንዴት ገባ?
አዎ ያው ረዥም ጥያቄ ነው፣ ከባድ ጥያቄ ነው። መልሱ ኢትዮጵያ የሆነ መገኘት ብቻ ነው የሚጠበቀው። በእውነት በኢትዮጵያ ፍቅር ነው ያደግነው እኛ ቤት ወላጆች ሲያሳድጉን ኢትዮጵያ አገር እንዳለን የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ብዙ ብዙ ነገር ያው እኛ አልተወለድንባትም ኢትዮጵያ ውስጥ፣ ግን ያው ኑሮናታል ማለት እንችላለን። ሁሉ ነገሩን ነው የወሰድነው ከወላጆች። እቤት ነው ትልቁ ትምህርት ቤትና ትልቁ እንትን እቤት ውስጥ ነው። እቤት ውስጥ የምናገኘው ስለ ሀገር ነገር በጣም ጥሩና መልካም ነገር ነው። የዛም ውጤት አሁን ለሀገራችን ለኢትዮጵያ ያለንን ሁላ ነገር ለማበርከት አልሐምዱሊላህ ያንሳታል። ደግሞ ኢትዮጵያ ሀገራችን እኮ በታሪክም በባህልም በሁሉም የኢትዮጵያ ነገር ጠለቅ ብሎ የቆየ ነው። በብዙ ነገር ኢትዮጵያ ቀድማለች፣ በታሪክም በሁሉም። እና ይሄ ነገር እያለን አንዳንዶቹ ምናልባት ላናቅ እንችላለን። የኢትዮጵያን ነገር አንሰማም፣ አናነብም። ከቤት የተወሰነ እጥረት ሊኖር ይችላል። ውጭ ሀገር ስንወለድ የውጭ ሀገሩን ነገር ነው የበለጠ የምንወስደውና የምናጠናው። ግን አልሐምዱሊላህ ከኛ ቤት ያው ትክክለኛውን የኢትዮጵያን ማንነት እየተነገረ ነው ያደግነው አልሐምዱሊላህ። እና በዚህ ነገር ወላሂ አልሐምዱሊላህ ረቢል ዓለሚን ወላጆቼን በጣም ማመስገን እፈልጋለሁ። ውጭ ሀገር ተወልጄ እንደዚህ ስለ ሀገሬ እነሱም ጅሁድ ነው ያደረጉት። ወላሂ ጂሃድ ነው ይሄ። ልጅ ማሳደግ ቀላል ነገር አይደለም።
ልጠይቅህ የፈለግኩት ማሻላ እኔም ተመልካቾችም እየሰማችሁ ነው። አማርኛ እጅግ በጣም ጥርት ያለች አማርኛ ናት እና አይደለም 2 ወር በፊት ከቅርብ ጊዜ ራሱ እንደዚህ አማርኛ አይወራም እና ሚስጥሩ ምንድን ነው?
አዎ፣ የአማርኛ ጉዳይ ያው ከቤት እንዳልኩሽ ወላጆች በጣም ያስለምዱናል አማርኛ። ያው እዛ ሀገር ተወልደን ስላደግን ትንሽ የ accent ኡ ነገር ያስቸግረናል። ግን እንደዛውም ቢሆንም ራሱ በደንብ እንድንለምድ በጣም ይጥራሉ። አይደለም የኢትዮጵያን ነገር አይ አማርኛውን ራሱ በደንብ የቃላቶች አወጣጥ፣ የፊደሎች አወጣጥ ሁላ ያስለምዱናል፣ ያስተምሩናል። ከዛ ሌላ ደግሞ እኔ አነባለሁ፣ እሰማለሁ የተለያዩ ነገሮች ታሪክን ምናምን ምናምን በማገኘው አጋጣሚ እሰማለሁ። በዚህ በዚህ ራሴን ለማሳደግ ወይም ራሴን ለማስለመድ ሞክሬ አልሐምዱሊላህ።
ማሻአላህ ደስ ይላል። በጣም በጣም ደስ ይላል። እኔ በራሴ ማለት በራሴ በጅዳ ውስጥ ኖሬ በማደጌ፣ ተወልጄ በማደጌ ያየኋቸው የታዘብኳቸው ነገር አሉ። ማለት ወላጆች ብዙ ጊዜ አረብኛን፣ እንግሊዘኛን፣ ሌላ ሌላ ቋንቋዎችንም focus አድርገው ወይም ትኩረት የሚያደርጉት የአማርኛን ወይም የራሳቸውን ቋንቋ ሳይሆን ወደ ሌላውን የመውሰድ ነገር አለና ይመስለኛል አንተም ያየኸው ነገር ይኖራል። ለዛ ይመስለኛል ቤተሰቦችም በደንብ አድርገው የያዙ በዛ ምክንያት ነው።
አዎ አለ፣ የተወሰነ አለ። ትንሽ ስሞካክር ይሄን ልጅ በደንብ አድርገን ወይም የሆነ ነገር አለ። እንደዛም ሆኖ ግን ከኛ ቤት አማርኛ በደንብ ነው። ከኛ ቤት እኔ ብቻ ሳልሆን ወንድሞቼም በሙሉ በደንብ ይሰማሉ፣ በደንብ ይናገራሉ። የቤቱ እንትን አልሐምዱሊላህ።
ማሻአላህ ደስ ይላል። ወደ መዲና ደግሞ ትንሽ እንመለስ። የመዲና ኑሮ ምን ይመስል ነበረ? ኢትዮጵያዊ መዲና ውስጥ ምን አይነት ኑሮ እንደሚኖር፣ ህይወቱ ምን እንደምትመስል ያው እናውቃለን እኮ ተወላጅ ሆነ ስትኖር የተለየ ነገር አለው። እዛ ተወልዶ ማደግን ትናፍቃለህ ሀገር፣ እዚህ ሀገርን ኢትዮጵያን ባለማወቅ ብዙ የምናደርጋቸው ስህተቶች ነበሩና በአንተ በኩል እስቲ መዲና ምን ትመስል ነበረ?
ወላሂ መዲና ሙነወራ ያው
ከአይንህ ያስታውቃል እንደምትወዳት።
በጣም ወላሂ መዲና ሙነወራ ያው እዛው ተወልዶ ያደገ ነው የመዲናን ነገር ሊያውቅ የሚችለው። ከዛ ላይ ደግሞ ትንሽ time የቆየ ራሱ የመዲናን ሰላማዊ ሀገር እንጃ ወላሂ እኔ መዲናን በምን እንደምገልጻት አላውቅም። መወለድ እናንትን ማለት ብቻ ሳይሆን ትላልቅ ዑለማዎች ራሱ መዲናን ሄደው ዘይረው ከመዲና የሆነ ትዝታ ወይም የሆነ በቃ የፍቅር ነገር ይዟቸው ነው። ሐታ መድሕ ራሱ ሲሉ ነቢ ስ ሰለም ብዙ ብዙ ነገር አለ። መዲና ያው በቀላሉ የምትገለጽ ሀገር አይደለችም። ወላሂ እቆያለሁ ሙምኪን ስለ መዲና ካወራው ብዙ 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 ነገር አለ መዲና ውስጥ ብቻ የሚገኝ፣ መዲና ውስጥ ብቻ ስሜት የሚሰማ እንትን የሚባል። መዲና ለእኔ በቃ በጣም ልዩ ቦታ ያላት ሀገር ናት። ተወልጄባታለሁ፣ አልሐምዱሊላህ አድጌባታለሁ። ሐረም የሐረሙ ነገር በጣም ከባድ ነው። እዛው ነው ያደግነው ማለት ትችያለሽ። በየአመቱ ሑጃጅ ስናስፈጥር እኛ ቆመን ነው የምናስፈጥረው። ሑጃጅ ቦታ አለን ከረመዳን ከሐረም በረመዳን ላይ እና ያለው አየር ያለው መንፈስ የመዲና ንፋስ በጣም ደስ የሚል ነው። በቃ የማንተዋወቀው እንደዚህ መንገድ ላይ ወይም የሆነ ቦታ ላይ እንደምንተዋወቅ በቃ በእኛ መሀል የሆነ ነገር አለ የመዲና ሰዎች ብቻ በመሆናችን እና ይሄ ነገር ሌላ ቦታ አይታይም። እንደውም እንደ አጋጣሚ አንዳንዶቹ ጠበቃዎች መዲና እኮ ስራ አይሰራም ይላሉ።
እንዴት?
ማለት በቃ ሰዎቹ በጣም ጥሩ ሰዎች ናቸው፣ አይካሰሱም፣ አይጣሉም ምናምን ነገር እና ስራ መስራት ከፈለክ እንደ ጠበቃ ሆነህ ሌላ ቦታ ብትመርጥ ሌላ ቦታ ብትሄድ የበለጠ ይሻላል ምናምን እያሉ እስከዚህ ደረጃ ደርሰዋል። የመዲናን እንትን ሲሉ ማለት እና መዲና ሙነወራ ወላሂ
እኔ ማውቃት በተምሯ ነው።
ተምር ራሱ أرض مباركة ናት መዲና፣ የተባረከች ሀገር ናት። ተምር አልዓጅዋ አለ ያው ከመዲና ብቻ የሚወጣ ተምር፣ ሌላም ሌላም በረከቶች በጣም ብዙ አሉ። እኛ ያው ብንዘረዝረው ይቆያል እና መዲና ሙባረካ ናት። ይበቃል። ነቢ ስ ሰለም አፈራቸው እዛ ሆኖ ያው መስጊዳቸውም እዛ ሆኖ በቃ ያለው መንፈስ ያለው ፍቅር ደስ የሚል ነው።
እስቲ ያው ዛሬ ሐሙስ ነው። በድምጽ ከድምጽ እንዳለ እስቲ ደግሞ ለተመልካቾች መስክርና በድምጽ እስቲ ሰላዋት እናውርድ።
እሺ። أدم الصلاة أدم الصلاة على الحبيب محمد فقبولها حتما بدون تردد أعمالنا بين القبول وردها إلا الصلاة على الحبيب محمد. السلام.
اللهم صل وسلم على سيدنا محمد.
الصلاة والسلام.
ما شاء الله تبارك الله، ما شاء الله تبارك الله። ጥሩ ድምፅ አለ። ማሻአላህ ይታወቃል። የሒጃዝ፣ የመዲና፣ የመካ የተለየ sense አላቸው። በእኛ ሀገር አሁን እንደ መንዙማ የተለያዩ የነሺዳዎችን ወይም የእስልምና ዘርፎች የሚታዩበት ድምጽ style ኦች ይለያሉ። የመዲናም የመካም ወይም እንዲህ የሒጃዝን ለብቻ ብንወስደው ራሱ ይለያል እና ይመስለኛል ይሄ የሒጃዝ ነው አይደል?
አዎ ትክክል። ይሄ የሒጃዝ color ነው። መጀስ ይባላል። ያው ለማያውቁት አብዛኛው ያው መድሕ ነቢ ስ ሰለምን ይመድሓሉ። ከዛም ሌላ ደግሞ እንግዳ ሲቀበሉ ሰርግ ላይ ምናምን ይጠቀሙታል። እና ያው የሒጃዝ color ነው። ሒጃዝን የሚለያት ይሄ ነው። ያው ሒጃዝ ማለት መካና መዲና፣ ጅዳ አካባቢ ያሉት አካባቢዎች ሒጃዝ ተብሎ ይጠራል። እና የጅዳም ባህል ነው፣ የመካም ባህል ነው፣ የመዲናም ባህል ነው።
አዎ የሚያገናኛቸው ከልብስህም አንጻር ስንጀምር ዛሬ እንግዲህ ተገጣጠመ አይደለ?
የሚያገናኛቸው ትክክል።
የሳውዲ ባንዲራ ነጭ በአረንጓዴ ተቀብለናል። እንግዲህ የመዲና ልብስ ነው ይመስለኛል አይደለ የለበስከው ወይስ የሒጃዝን ብለን እንያዘው?
የሒጃዝም አዎ አንድ ነው። ምክንያቱም ብዙ ልዩነት የለውም። ጥቃቅን ነገሮች ብቻ ነው ቢለያዩ። ያው የለበስኩት ቶብ ነው፣ ጀላቢያ ነው። ከዛ ስደርያ እናደርጋለን። ይሄ መስነፍ ይባላል። ከዛ ጥምጣሙ ደግሞ ያው ያጠማጠሙ style አለው። ያው ይሄ ነው ያኔ እንትን የሚለው። ከዛም ሌላ ደግሞ አብዛኛውን ይሄ የሚጠቀሙት ከሰርግ በፊት ያው ዋዜማ ላይ የመዲና ሰዎች፣ የመካ ሰዎች፣ የጅዳ ሰዎች ይህን ልብስ ይለብሳሉ። የእነሱም ቤተሰቦች የሙሽራ ወንድሞች ምናምን ይህን ራሱ ይለብሳሉ። ያው የሰርግ ዋዜማ ነው። አብዛኛው እነሱን ያው በእነሱ style ነው ሰርጋቸውን የሚውሉት እና ይሄ የዋዜማ ይጠቀሙታል። በሰርግም ሰዓት ይጠቀሙታል። በተለያዩ ሙናሰባት በተለያዩ
Occasion ኦች ወይም
በዛ ይጠቀሙታል። አዎ።
በጣም ያስተዋልኩት ነገር ቢሆን ባገኘው አጋጣሚ የሀገርህን culture ወይም ደግሞ ማህበረሰብ በልብስም ይሁን በተለያዩ ነገሮችን የመግለጽ እድል አግኝተሃል፣ እያረክም ነው። በጣም በብዙ ቪዲዮዎችህ ላይ አስተውያለሁ። የራያ ወይም የአማራ ክልልን ልብስ፣ የኦሮሚያ ክልልን ልብስ፣ የኢትዮጵያ ጥለት ልብስ የተለያዩ ቪዲዮዎችህ ላይ አስተውያለሁ። እንደውም ከ normal ኡ ልብስ ይልቅ ወይም ከ casual ኡ ይሄ ቲሸርትና ሱሪ የምንለው ልብስ ወደ እንደዚህ አይነት ልብሶች ታደላለህ። መልእክቱ ምንድን ነው?
Okay፣ መልእክቱ ያው እኔ ኢትዮጵያዊ ነኝ። ለኢትዮጵያ እስከሰራሁ ድረስ፣ ኢትዮጵያን እስካስተዋወቅኩ ድረስ የኢትዮጵያን ነገር መስዬ ነው መገኘት ያለብኝ የሚል እምነት አለኝ። ለምሳሌ ከልብስ ጀምሮ ኢትዮጵያ ብዙ ብሔር ብሔረሰቦች አላት፣ ብዙ ባህል አላት፣ ብዙ ልብስ፣ የተለያዩ አሪፍና ደስ የሚሉ ነገሮች አሏት እና ያን ነገር ለምን ይቀራል? ማንስ ያስተዋውቅልናል? እኛ ለውጩ ማስተዋወቅ መቻል አለብን። እናም በዚህ ዙሪያ ነው የራያውንም ልብስ ሆነ የአማራ ክልልም ያው አንድነታችን፣ ውበታችን፣ ያው የኛ ይህን የመሰለ ባህል በአንድ ሀገር ውስጥ የሚኖር እንዳለን፣ ምን ያህል የኛ ባህል እንደሚያምር፣ ደስ እንደሚል ለማሳየትና ለመግለጽ ነው። ከዛ ሌላ ደግሞ በጣም ነው የምኮራው በራሳችን ልብስ፣ በራሳችን
የሚያኮራም ነገር ስላለን ነው።
አለን። አዎ፣ በጣም እኛ እንደውም መሆን ያለበት ዓለምን እንደ መምራት ወይም ዓለምን እንደ ማሳየት የኛን ጥሩ ነገሮችን፣ ስልጣኔያችንን ራሱ ለማሳየት ራሱ ይህን ነገር መስራት አለብን። ድሮም ያው እኛ የሰለጠንን ነን። በነቢ ስ ሰለም ዘመን፣ በዛን ዘመን እንግዲህ እሰቢው አስማእ ብንት ዑመይስ የምትባል ሰሓቢያ አለች። እቺ አስማእ ብንት ዑመይስ ኢትዮጵያ ከመጡት አንዷ ነች። ከዛም ሌላ ደግሞ ወደ መዲና ሂጅራ አድርጋለች እና ሳሒበተል ሂጅረተይን ትባላለች። እና አስማእ ብንት ዑመይስ ከኢትዮጵያ ሀገር ምን አየሁ ብላ ለፋጢማ ቢንት ነቢ ስ ሰለም ታጫውታታለች። ከዛ ፋጢማ ረዲየላሁ አንሃ እሷን ስታጫውታት አስማእ ቢንት ዑመይስ ምን አየሁ መሰለሽ ከኢትዮጵያ ሀገር ትላታለች። ምን አየሽ في أرض الحبشة ስትላት፣ ሴት ልጅ ስታርፍ፣ ስትሞት ሰውነቷ እንዳይገለጥ፣ እንዳይታይ፣ ቅርጻ ቅርጾቹ እንዳይወጣ ናዕሽ ይባላል በአረብኛ። ከዛ ናዕሹ ላይ ጀሪድ የሚባል ነገር አለ። የቴምር የሚታወቀው የቴምር ቅጠል እንደ ዘንባባ፣ እንደ ኮባ፣ እንደ ዘንባባ የሆነው የተምሩን ያንን አድርቀው እሷ ላይ፣ ናዕሿ ላይ እንትን ይሉታል፣ ይደረድሩታል። ምክንያቱም save እንዲያደርጋት፣ እንዳትታይ፣ ቅርጻ ቅርጿ እንዳይታይ ያው ጠብቀው እስከ መጨረሻው እንትኗ እስከሚያደርሱ ድረስ። እና ይሄን style እኮ ከኢትዮጵያ ከሀበሻ ምድር፣ ይሄን style እኮ ከሀበሻ ምድር አይቼ መጣሁ። በጣም ደስ የሚል ነው። ሴትን ልጅ ጠብቀው ነው ሲሸኙ ራሱ ብላ ይህን አጋጣሚ ታጫውታታለች። ከዛም ምን አለች ፋጢማ፣ በቃ እንደዛ ከሆነ እኔንም ራሱ እንደዛ አድርገሽ እንድትሸኝን ካንቺ፣ እኔ ካረፍኩ ካንቺ በፊት በዚህ style አድርገሽ ሰትረሽኝ እንድትሸኝኝ ብላ ጠየቀቻት። ከዚህ ብዙ ትምህርት አለ። ከዚህ ታሪክ፣ ከዚህ አጋጣሚ ብዙ ትምህርት አለ።
ከዛ ጊዜ በኋላ አይደለ የሴት ልጅ እንትን ሽኝት ሲደረግ ወይም የሬሳ ሽኝት ሲደረግ semi circle ወይም የግማሽ እንትን እንደ ብረትም
ትክክል እንደ ብረትም አሁን በብረት የሆነው፣ ድሮ ግን በዛው ባላቸው በጀሪድ፣ በሰዓፍ ነኽል በዛ ይጠቀሙታል። خلاص ከዛ በኋላ እስከ ቀብሯ ድረስ አንዳንዶቹም እንደው ስትቀበር ከእንትኑ ከወሰካ መሰለኝ እስከ ቀብሯ ድረስ ስትገባ ተሸፍኖ የሚቀበር፣ ተሸፍና እንዳትገለጥ ተሰትራ እንድትሸኝ ራሱ እንትን አለና የምንወስደው ከዚህ ኢትዮጵያ የሰለጠነች ለዓለም እንዴት አድርጋ አንዳንድ ነገሮችን እንደምታሳይና በዛን ዘመን ስልጡን መሆናችንን ነው። እና ኢትዮጵያ በስልጣኔ አዎ፣ በስልጣኔም በታሪክም በሁሉም አለንበት ለማለት ነው።
በጣም ደስ ይላል። ትዝታዎችን እንግዲህ ወደ ኋላም እየተጫወትን ሻይ ቡና እያለን ምን ይላል?
እሺ፣ ደስ ይለኛል። እሺ።
እንግዲህ መዲና ብዙ ሀበሾች እንዳሉ ግን ከጅዳ ወይም ከሪያድ ባይበልጥም እናውቃለን። እናንተ አስተዳደጋችሁ ይለይ ነበረ ከኛ? እስቲ የምታዘወትሩት ነገር ምን ነበረ?
ወላሂ አስተዳደጋችን ያው ብዙ አይለይም።
እሺ።
የቤቱ ብቻ ነው የሚለየው። ውጭ ያው እንደ ማንኛውም እንትን እንወጣለን፣ ነገሮችን እንጠቀማለን። ከዛም ሌላ ደግሞ
እንደው የተለየ ባህል ማለት ከኢትዮጵያ እንኳን አዋህዳችሁ ዒድ አሁን እዚህ ሀገር ጁማ ጁማ የተለየ ድባብ አለው። እዛም ሳውዲም በተለይ የተለየ ድባብ ይኖራታል። ግን እስቲ እንደው እንደ መዲና የተቀደሰች ሀገር ምን ይኖራታል? ብስሚላህ።
እሺ፣ ያው በዒድና በዒድ ወይም እንደዚህ በሰርጎች ምናምን ያው ደስ የሚል ነገር አለው። በተለይ በዒድ ያው የነሱ የሀገራቸው ባህል አለ፣ የነሱ የሀገራቸው ጨዋታ አለ። በጣም ደስ የሚል ነው። ያው አብዛኛዎቹ የሚያውቁት ከሆነ ምዝማር ይባላል። መካም ጅዳም አለ ይሄም ነገር እና በምዝማር ነው አብዛኛው የሚዝናኑት እናንተን የሚሉት። እኛ እንደ ኢትዮጵያውያን ያው ከቤት ነው አብዛኛው፣ ጓደኞቻችን ጋር የተወሰነ እንወጣለን፣ ያው እንዘያየራለን። ቤተሰቦችም እንደዛው። ግን እንደዚህ እንደተለየ ባህል እስካሁን አይቼ አላውቅም።
እንደተለየ ባህል
ሊኖር ይችላል፣ ግን እኔ አጋጥሞኝ አያውቅም፣ አይቼ አላውቅም።
አዎ፣ ደስ ይላል ይመስለኛል። ደግሞ የአረቡ culture ትንሽ dominant አልሆነም ማለት የበላይ ሆኖ ቁጭ ብሏል ይመስለኛል አይደል? እዛ ተወልደን ስላደግን ይሁን።
አዎ፣ እኔ የአረቡ እንትን ደስ የሚል ነገር አለው። ተወልጄም ስላደኩበትም ይገባኛልም አጨዋወቱም
ስቱዲዮአችንም በዛ መልክ ነው።
እና ትክክል ነው፣ ጎልቶ ይታያል። ግን እንደዛውም ቢሆን ያው የሀገራችን እንደ ሀገራችን አዎ ትክክል።
የለም። እስቲ አሁን ደግሞ ወደ ቁም ነገሩ ጨዋታው ስንመጣ currently እያየሁኝ ነው ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ አለህና የምታረጋቸው ቪዲዮዎች ወይም የምትሰራቸው ቪዲዮዎች መልስም ለኢትዮጵያ ሕዝብም ማወቅ ያለባቸውም መነቃቂያ ድምጾችም ወይም ቪዲዮዎችም ምስሎችንም ፎቶዎችንም እያየሁኝ ነው እና ከአረቡ ዓለም እስቲ ይሄንን ነገር ለመስራት ለምን ተነሳሳህ? ከአረቡ ዓለም ያየኸው ችግር ነው? ከኛ ሀገር ያየኸው ችግር ነው? ወደ ቪዲዮዎቹ ደግሞ ስንመጣ ምክንያትህ ምን ነበረ?
Okay፣ በጣም ጥሩ ጥያቄ። ያው እንደሚታወቀው ኢትዮጵያ ባለፉት ቀናቶች እስካሁንም የቀጠለ ነው፣ የተለየ ዘመቻ ተከፍቶባታል በ social media ላይ፣ በተለይ በአረቡ ዓለም። እናም ይህን ጦርነት የሚመራው መስር ነች፣ ግብጽ እሷ ናት ሁሉን ነገር ያለው ነገር ያው እኛ መብት እንደሌለን ወይም መብታችሁ ይሄ ነው፣ የተወሰነ ነው፣ ከዚህ በላይ እናንተ አይገባችሁም እንደማለት አይነት አመለካከትና ይዞታ ነው ያለው። ይሄ ነገር ደግሞ ሊሆን አይችልም። ውሃው የኛ እስከሆነ ድረስ፣ ግድቡ የኛ እስከሆነ ድረስ በጋራን መጠቀም እንችላለን። ይሄም ነው ሁሌም የምንለው። ኢትዮጵያም በዳይ ሀገር አይደለችም። እንደውም የተበደሉና የተሰቃዩ ንጹሐን ሰዎች የምትቀበል ሀገርና የምታስተናግድ ሀገር ነች። ይሄ ታሪክ ነው የሚመሰክርልን። ምንም እንትን የለውም። ያለው ችግር ያው እንዳልኩሽ እነሱ ወይ ወስነው ወይ አይገባችሁም የሚል አመለካከት ነው ያለው። ይሄ ነገር ደግሞ አይደለም እንደ አንድ ኢትዮጵያዊ፣ እንደ አንድ በፍትህ የሚፈርድ አድል አድርጎ እንትን የሚል አይቀበለውም። ትክክል። እና ስናይ እነሱ በሚዲያ ላይ ሲሳደቡ፣ ሲያንቋሽሹ ኢትዮጵያ በቃ እንደውም አንዳንዶቹ ከግድቡ በፊት እኮ እናንተን አናቅም፣ በግድቡ ዘመን ነው ኢትዮጵያ ሀገር መኖሯን በዚች ምድር ላይ ያወቅነው እያሉ እዚህ ደረጃ ደርሰዋል። እና የእኛን ማንነት ማሳወቅ ግድ ይለናል። ከዛም ሌላ ደግሞ ያው እኔ በአቅሜ አረብኛ ቋንቋ እሰማለሁ፣ እችላለሁ። ይህን ቋንቋ በአሁኑ ሰዓት ለሀገሬ ካልተጠቀምኩበት፣ ይህን እውቀት በአሁኑ ሰዓት ለሀገሬ፣ ለወገኔ፣ ለማንነቴ ካላበረከትኩን መቼ ነው? ያው ለግሌ ልጠቀመው እችላለሁ፣ ግን እንዴት ማን እንደ ሀገር ስከላከልበት፣ ለሀገር መብት ስገልጽበት፣ የሀገርን ነገሮች እንትን ስልበት እና አረብኛ ቋንቋ መስማቴ ጠቅሞኛል። የእነሱንም እንትን አውቄ ለነሱ መልስ የሚገባቸው መልስ፣ ከዛም ሌላ የኢትዮጵያን ማንነት እያሳወቅኩበት ነው። እነሱ ሲሳደቡ እኔ ከስድብ ተቆጥቤ፣ ያበሳጫል፣ ያናዳል፣ በጣም ነው እንትን የሚለው።
አይሆኑ ነው አብዛኞቹ የሚናገሩት።
እንደዛ ሆኖ
የማይሆን ማለት ከሰው እንኳን ወይም ከሰለጠነ ሀገር የማጠብቃቸው ንግግሮች ነው የምንሰማው።
ትክክል። እነሱ ተምረዋል፣ ተምረናል ይላሉ፣ ግን በተግባር አናይም። ስንት ዲግሪ የጫነ ነው ኢትዮጵያን ሲያራክስ የምታዩ። እንደ ህዝብ ኢትዮጵያን አያከብርም። ይሄ ደግሞ አይደለም ዲግሪ የጫነ፣ በቀላሉ ፈተና ወድቋል። ይሄ ሰውን ከማክበር፣ ሰው ጋር ከመኖር ያለውን እንትን ወድቆበታል ብዬ ነው የማስበው። እና ይሄን ቋንቋ ለሀገሬ አበርክቼ እነሱን እንደ ልካቸው መልሼ የኢትዮጵያን ማንነት ጨዋ መሆናችንን እንደነሱ መሳደብ እንችላለን፣ እንደነሱ ያሉትን መመለስ እንችላለን። ግን እኛ በዚህ አላደግንም። ኢትዮጵያ ጨዋ ነች፣ ልጆቿም ጨዋ ናቸው፣ አይሳደቡም፣ ብዙ ዘላን አይደሉም እንደነሱ። እና ይህን ነገር በተግባር ማሳየት አለብኝ ብዬ ወስኛለሁ። አልሐምዱሊላህ እያሳየሁም ነው። ደግሞ የግብጽ ጉዳይ አልሐምዱሊላህ እስካሁን ደረጃ የእኛን ማንነት አሳይተናል። መብት እንዳለን፣ ከዚህ ውሃ ባለቤት መሆናችንን በተለያዩ አጋጣሚዎች አልሐምዱሊላህ አሸንፈናል ብዬ ነው የማስበው። አሸንፈናልም ደግሞ። ያው የቀሩ ነገሮች አሉ፣ እነዛን በሂደት ይስተካከላሉ። ምንጊዜም ኢንሻአላህ ኢትዮጵያ ትቀድማለች ኢንሻአላህ።
ኢንሻአላህ። እንግዲህ አሁን ለጊዜው በውስጥም በውጪም በተለያዩ አይነት ችግሮችም እያለፈች ትገኛለች ኢትዮጵያ። ያው በሚነኩም ማለት በሚዳሰሱም በማይዳሰሱም መልኩ ብዙ ችግሮችን እያሳለፈች ትገኛለች። አንዱም ይሄ ጦርነት ነው። የ social media ወይም እኛ ላይ አድማ ይመጣል ጦርነት ነው እና በብዙ ሀገራት ላይ ግብጽም ሆነ የተለያዩ ሀገራት ኢትዮጵያን አሁን ላለችበት ወይም ወደፊት የምትገኝበት ስኬትን እንዳትገኝ ወይም ጥራ ወደዛ ቦታ ላይ እንዳትደርስ ብዙ ተግዳሮችን እያመጡባት ትገኛለች እና የኛ ሕዝብ ምን ማድረግ አለበት ትላለህ? በተለይ ደግሞ እንደኛ አረብኛን fluent ወይም በስነ ስርዓት ማውራት፣ መስማት፣ መጻፍ፣ ማንበብ የሚችል ምን አይነት ግዴታዎች አሉበት ትላለህ?
Okay፣ ያው ኃላፊነቱ ከባድ ነው። ትክክለኛ ኢትዮጵያዊ ሰው ይጠይቃል በዚህ ሰዓት ላይ። የኢትዮጵያዊነት ፈተና ብዬ ላስበው እንደዛ ነገር ነው ብዬ የማስበው። በአሁኑ ሰዓት ከኢትዮጵያ ጎን መራቅ ከክህደት አይተናነስብኝም እኔ ለግሌ ማለት። በአሁኑ ሰዓት ያው ዘመኑ ተለውጦ ተቀይሮ የሚዲያ ጦርነት ሆኗል። በአሁኑ ሰዓት ደግሞ ማንኛችንም ስልክ አለው፣ ብዙ ነገር ማንቀሳቀስና መጠቀም ይችላል። ይህን ጦርነት በደንብ ቋንቋ ባንችል በ share በማድረግ፣ መልካም ነገር በመልቀቅ፣ መልካም ነገር በማስተላለፍ፣ ቋንቋ የምንችል በቋንቋችን፣ ከዛም ሌላ ደግሞ ባለን እውቀት በሙሉ ከኢትዮጵያ ጎን መቆም አለብን። ኢትዮጵያ ሰላም ሆነች ማለት እኛ ሰላም ሆነ ማለት ነው በቀላሉ። ኢትዮጵያ ተረበሸች ማለት እኛ ተረበሽን ማለት ነው። ሚዲያ ላይ ደግሞ ኢንሻአላህ እናሸንፋለን በሚዲያም ቢሆን ራሱ፣ ምክንያቱም ሐቅን የያዘ ነው ሁሌም የሚያሸንፈው፣ ሁሌም ድል ከጎኑ የሚሆነው ሐቅን የተመከተ ነው፣ ሐቅን የያዘ ነው። እኛ ሐቅን እስከያዝን ድረስ የሚያስፈራ ነገር የለም።
ሐቅን ሲያዝነ ድረስ ምንም የሚያጨናንቅ ነገር የለም። ኢንሻአላህ ህዝቦቼን ለህዝብ የማስተላልፈው እንንቃ፣ ለሀገራችን እንስራ፣ ከሀገራችን ጎን እንሁን። እንደ ኢትዮጵያ አገር የለም በዚች ምድር ሳንገዛ፣ ምድሯ ሳይጎድል ሀብቷ ምንም ሳይሆን ለኛ የበቃች ሀገር ናት እና ኢትዮጵያን በቀላሉ በዋዛ አንተዋት። ለኛ ብላ የቆየች ሀገር ነች። እኛም በደንብ ይዘናት ተጠቅመን በሷ በረከት ኑረን ለልጆቻችን ማስተላለፍ ኃላፊነት ነው፣ የማንኛውም ኢትዮጵያዊ ኃላፊነት ነው ብዬ ነው የማስበው።
በጣም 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 እያየን ነው። ሰሞኑን እንደውም ብዙ ቪዲዮዎችን እያየሁኝ ነበረ። አሁን ከኦሎምፒኩ ጋር ተያይዞ እንዲሁም በተለያዩ ምክንያቶች ላይ አረብ ሀገርም ሆነ ከአረብ ሀገር ውጪ ኢትዮጵያውያን ላይ የሚፈጠር ተጽዕኖ አለ። ጎልቶ ላለመውጣት ይሁን ሸርን አስበው ይሁን ኢትዮጵያውያኖቹ ደግሞ መልስ የመስጠት ሂደት በጣም ቀንሷል አስተውያለሁ። እና እኛ ጋር ምን አይነት ስህተት አይተሃል? እንደ ኢትዮጵያውያን መልስ አለመስጠት ነው፣ ችላ ማለት ነው? ምንስ ማስተካከል አለብን?
Okay፣ ብዙ ነገር የሚስተካከሉ ነገሮች አሉ። ለምሳሌ ያለንን ኢትዮጵያዊነታችንን መጀመሪያ መፈተሽ መቻል አለብን። እኛ ትክክለኛ ኢትዮጵያዊ ነን ወይስ በስም ነው? ትክክለኛ ኢትዮጵያዊ ከሆነ ለሀገራችን ምን ማበርከት መቻል አለብን? በአቅማችን በእውቀታችን ምን ማድረግ አለብን? ይሄ ወሳኝ ጉዳይ ነው። ከዛም ሌላ ደግሞ በእርግጥ እኛ ትንሽ ስህተታችን ምንድን ነው? ያው ስለ ኢትዮጵያ አለመስበካችን ብዬ አስባለሁ። እና ኢትዮጵያዊነታችንን ፈትሸን ለኢትዮጵያ ብዙ ነገር ማበርከት አለብን። የእኛ ስህተት አለ ብዬ ማስበው ስለ ኢትዮጵያ አልሰበክንም። ስለ ኢትዮጵያ ብዙ ነገር መታወቅ ያለባቸውን ነገር ሳናሳውቅ ሰንፈን እንደ ተራ ነገር ያው የሀገራችን ነው የትም እንትን አንልም በቃ ያለ ነው ብለን ንቀንም ይሁን ባለማወቅም ይሁን ይሄ ስህተት አለ ብዬ አስባለሁ። መሆን ያለበት እንዳልኩሽ መልስ የሚያስፈልጋቸውን ነገር በአቅማችን መመለስ። በእርግጥ እኔ እህቶችን ያለሁ አረብ ሀገር ያሉት በቃ ቋንቋ እያጠራቸው በአረብኛ ቋንቋ እንዴት እንገዳገዱ ምናምን መልስ ሲሰጡ ምናምን ይህን ሳይ እኔ በጣም ነው የምደሰተው፣ በጣም ነው ደግሞ የምናደደው። አረብኛ ተናጋሪ እንደሌለን ገና አረብኛ ለምደው ለሚናገሩት እስከዚህ ደረጃ መድረሳችን ራሱ ይሄ የሚያሳዝን ነው።
በዚህ አጋጣሚ እናስታውሳትና ዙዙ ወይም ዙዙ አይደለ ስሟ? ዙዙ ቦጋለ በጣም አንደኛ ሆና በዚህ ጉዳይ ላይ በጣም የምትታወስ ልጅ ናት። እሷ ላይም የደረሱ ነገሮች አሉ። እሷ የምትሰራበት ቤት ዘረ ግብጻዊ ነበረች፣ ግን ያው የሳውዲ ዜግነት ያላት እንስት ነበረች ወይም ሴት ነበረች። እንደዚህ ቲክቶክ ላይ በጣም ስለ ሀገሯ እንደምትከራከር በአረብኛ ቋንቋ፣ አረብኛዋ የተሰባበረ ቋንቋ ቢሆንም ያው እንደ ተወላጅ fluent ወይም ደግሞ አረብኛ ቋንቋ በስነ ስርዓት የሚናገር ሰው ምላሷ በጣም ኃይለኛ ባይሆንም በስነ ስርዓት ቋንቋውን አዳቡን ወይም ደግሞ ስነ ስርዓቱን ጠብቃ ምንም መጥፎ ነገር ሳትናገር የሀገሯን መልእክት ስታስተላልፍ ቆይታ ነበረና ይሄንን ነገር ስታይ አሰሪዋ ከቤቷ ሸኝታታለች እና ይሄን ያህል ለሀገራቸው መስዋዕትነት በዚህ ሰዓት ላይ የሚከፍሉ ወታደሮች አሉን እና በዚህ አጋጣሚ እናመስግናት ብዬ ነው።
አዎ ወላሂ ይገባታል። እህታችን ዙዙ በጣም ኢትዮጵያዊነቷን ያው በተግባር እያሳየች ነው። አላህ ይወፍቃት። አላህ ያው ያጋጠማትን ነገር አላህ ቀለል አድርጎ ኢንሻአላህ ወደ ቀጣይ ስራ አላህ ይወፍቃት። በጣም ጀግና ኢትዮጵያዊ ነች።
በጣም በጣም ካሉን አንዳንድ ማለት በጣም ጥቂት ሰዎች ናቸው እውቀት ኖሯቸው ድፍረት ኖሯቸው የማይወጡ ሰዎች አሉ። ድፍረት ኖሯቸው እውቀቱንም ከዚህም ከዛም እያሉ ትክክለኛ መልእክቷን ለማስተላለፍ የሚሯሯጡ ሰዎች አሉና እንደዚህ አይነት ሰዎች ኢትዮጵያ ላይ በእርግጠኝነት አሉ፣ ግን ያው ተደብቀው ነው እንግዲህ።
ተደብቀው ነው። አዎ እንደዛ ነው፣ ተደብቀው ነው ብዬ ነው የማስበው። ወይም በቃ ንቀው ሊሆንም ይችላል። ለነሱ ጥሪ የማስተላልፈው የአሁኑ ጊዜ በጣም ወሳኝ ጊዜ ነው። ከሀገራችን ጎን ሆነን ኢትዮጵያዊነታችንን በትክክለኛ መልኩ እናሳውቅ፣ አገራችንን እንጠብቅ። ኢትዮጵያ ከዚህ በላይ የምትጠብቅና የምትፈልግ አገር ነች። ይሄ ቀላል ነው። እውቀቱን በእውቀት መጠቀምና ማበርከት ቀላል ነው።
እስቲ ደግሞ ወደ ገጠመኞች እንምጣና ምን አጋጥሞ ያውቃል? እስኪ አረብ ጓደኞች ይኖርሃል በእርግጠኝነት። እንዲህ ስለ ኢትዮጵያ ሚዲያ ላይ ወጥቶ ማውራት፣ ቪዲዮዎችን መስራት የሚናገሩ ሰዎች የሉም? የሚተቹ ሰዎች የሉም? የሚያስቁ ነገሮች እስኪ ካሉ እንድታጋራን ደስ ይለኛል።
እሺ፣ ገጠሞች ያው ትንሽ እኔ ኢትዮጵያ ኢትዮጵያ ስል ብዙ የማይገባው ሰው አለ። ያው እኔ ስለማቅ ነው ሀገሬን እንደዚህ በጣም ስለ ኢትዮጵያ እንትን የምለው። አንዳንዴ እነሱ ሲናገሩ ወይም እነሱ ስለ አንድ ነገር ሲያወሩ ኢትዮጵያ ቀድማቸው ወይም ከኢትዮጵያ ካለ ይሄ ነገር ንቅ የማልፍበት አለ፣ አይገባቸውም። አሁን ከሀገር ያለ ስል ይሄ ነገር አለ ወይም በዚህ መልኩ ይታወቃል ይሄ ነገር ስል ያው ይሄን ብል እንደዚህ ያው አለን ለማለት ነው ብለው ስለሚያስቡ ብዬ ንቅ የማልፋቸው አለ። እና በሀገር ኢትዮጵያ ኢትዮጵያ ስል አንዳንዴ የኔን ቪዲዮዎች ሁላ አላሳያቸውም። ምክንያቱም ያው አይመጥናቸውም ወይም አይገባቸውም ብዬ በመናቅ አላሳያቸውም። ግን ያው ኢትዮጵያዊ መሆኔን በኢትዮጵያ እንደማልደራደር በደንብ ነው የሚያውቁት። በጣም በደንብ ነው የሚያውቁት። እና ይሄ ነገር ደግሞ ያው ለጀለሶቹ ነው እንደዚህ የምደብቃቸው እንጂ ለአረቦቹማ በደንብ እንዲታይ እፈልጋለሁ። ምክንያቱም ለነሱ ነው የምሰራው። ለኛ ጓደኞች ግን ያው
እንደው እነሱ ቢያዩት እንኳን ምን ይላሉ ብለህ ታስባለህ?
በቃ ያው እንደዚህ ብሎ ደግሞ መጣ ምናምን ብለው የሆነ ነገር ይወስዳሉ ብዬ ነው የማስበው።
አይደለ? እንደ አንተን ለመተቸት ሳይሆን እንደው ቀልደውብክ ለማለፍ።
አንዳንዶቹ ከነሱ መሀል አስተዋይ የሆኑ ልጆች አሉ። እነሱ የገባቸው እንዴ ይሄንማ በደንብ አድርገህ አሳድግ፣ ይሄንማ አንተ እኮ ይሄ ቦታ አይደለም፣ ከዚህ የተሻለ ቦታ ፈልገህ የምትግባባቸው ሰዎች ጋር ሁንና ይሄን ነገርህን አሳድግ እንትን በል ይሉኛል። ይሄ ነገር ደግሞ ያው ጥሩ ነገር ነው፣ የገባቸው ናቸው እነዛ ያው ስለ ሀገርም ስለ ሁሉም ስለሚረዱ ገጠመኞች ያው
ወደፊት በደንብ እየመጣ እንደምታስቀን ተስፋ አደርጋለሁ።
ኢንሻአላህ ደስ ይለኛል ወላሂ።
እነሱ ጋር ደግሞ የሚሰሙትን ነገር አይተን ካሸነፍን እያሸነፍም ነው፣ ወደፊትም እናሸንፋለን። እንግዲህ እነሱ የሚሉን ሰምተን ለህዝቡ እናቀርባለን አይደል?
ኢንሻአላህ አዎ ደስ ይለኛል። ያው እነሱ ትንሽ አሁን ስለራኩባቸው ሰላሜን ገዝቻለሁ።
ደስ ይላል። እንግዲህ ተመልካቾቻችን ቆይታችን ይሄንን ይመስላል። ደግሞ ካፍታ በኋላ ተመልሰን እንመጣለን። እንግዲህ አባስ ከኔ ጋር እየቆየ ነው። እንግዲህ እናንተም እየተዝናናችሁ፣ እየሳቃችሁ፣ እየተማራችሁ ጊዜው እንደምታሳልፉ ተስፋ አረጋለሁ። እረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። ይህ ዋዜማ ፕሮግራማችን ነው። እኔ ያስሚን ሸሪፍ አብሬያችሁ ቆይታ እያረኩኝ ከእንግዳዬ አባስ ጋር ጥሩ ቆይታ እየተዝናናን፣ እየተማርን፣ እየተጫወትን እንገኛለን። እንግዲህ ሐሙስን እንዲህ እያሳለፍን ነው። ነገ ጁማ ነው። እስቲ ግን ጁማን መቀበያ አንድ ነሺዳ ብትጋብዘኝ ደስ ይለኛል።
እሺ ደስ ይለኛል። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع.
አላህ አዲስ ሙሽድ ተገኝቶልናል። እንግዲህ ማሻአላህ ማሻአላህ ተባረከላህ። እንደው አላህ ይሄንንም ሂባ ሰጥቶሃል። በደንብ እንደው ጠንክረህ እስቲ ግን ታለንቶችህ በዙብኝ። ምን አይነት ቤተሰብ ቢኖርህ ነው? እስቲ ትንሽ እሱን ደግሞ አጫውተን።
አዎ አልሐምዱሊላህ ያው ወላጆች አሁንም ወላጆች እላለሁ። ያው አልፈድል ሊላህ ሱመ ለወላጆች ነው።
ያው ያለውን ነገር ሁሉም በፈኑ፣ ሁሉም በሂዋያው፣ ሁሉም በ talent ኡ፣ ሁሉም በሚወደው በቃ ነፃ የሆነ አየር ነበር ከቤታችን። አሁንም አለ አልሐምዱሊላህ። እናም ልጆች ጋር ያው ማሻአላህ ያኒ ያለው አየር ያለው መንፈስ ደስ ይላል። አዛን እንላለን፣ እንደዚህ አናሺድ እንላለን እና ከቤተሰብ ያለው ዳዕም ነው ያለው ሞራል ነው። ያለንን ነገር በደንብ ሆነን talent ኣችንን ሳናፍር ሳንቀጣ በደንብ ሆነን እንድንጠቀም በደንብ ሆነን እንድናገኝ ያለውን አየር አልሐምዱሊላህ አግኝተናል። በዚህ አጋጣሚ ወላጆቻችን አቦዬ ኡሜ
ስም መጥራት ይቻላል።
እናቴ ሀዲያ ቸኩለ፣ አባቴ መሐመድ ፋጂ፣ አላህ ያቆያችሁ። አይ ወላሂ አላህ ያቆያችሁ። ኢንሻአላህ ገና ተጀመረ ኢንሻአላህ ቢኢዝኒላህ የበለጠውን እንድታዩኝ ካሰባችሁኝ በላይ ራሱ እንዲሆንላችሁ እመኛለሁ፣ እንዲሆንልኝም እመኛለሁ።
እንደው ምን አይነት ምክር ይመክሩሃል? ማለት mother ም father ም ምን አይነት ምክር ቢመክሩ ነው?
ያው እኔ በጣም ግልጽ ነኝ። ቤተሰብ ጋር እንደዚህ የምደብቀው ነገር የለም። ግልጽ ሆኜ ነው እነሱ ጋር የምቀራረበውና የምኖረው። እንደዚህ የምደብቀው ምናምን ነገር የለም። አልሐምዱሊላህ። ይሄም የነጻነት ምልክት ነው። እንደዚህ ሆነን ያደግነው። ያው ምክር ያው ዱዓ ነው አብዛኛውን። ምክር ያው ራስህን ጠብቅ ከእንትን እንደዚህ።
እስቲ በአረብኛው accent አንዱን ዱዓ በልልን። እንደው የሚመክርህን ነገር ለልጆች የምትመክራቸውን።
ወላሂ አስታውሳለሁ አባቴ ዳይመን መልካም ነገር ከኔ ሳይ አላህ ይፍታህ አለክ ይለኛል። አላህ ይፍታህ አለክ እና ይሄ ዱዓው ምንጊዜም አስታውሰዋለሁ። ሳስደስተው ምናምን የሆነ ነገር ደግሞም አይሼ ስሰራ ማንኛውም ነገር ስሰራ ለሱ አሳየዋለሁ መጀመሪያ፣ ከዛ ተገምግሞ ምናምን ነው።
ዳይሬክተር እሱ ነው ማለት ነው።
እንደዛ ማለት ይቻላል። ማዘርም ያው እንደዛው በተለይ በአማርኛው ማዘሬን በብዙ ነገር አማክራታለሁ። በአረብኛው ደግሞ ያው father ን ነው የማማክረው። ብቻ በአብዛኛው father አላህ ይፍታህ አለክ ይላል። እናቴም የእናቴ ምርቃን በአማርኛ ነው፣ ያው ይለፈን ብዬ አስባለሁ።
እሺ ደስ እንዳለ እንግዲህ በጣም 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 ደስ ይላል። ግን ወንድሞችህስ እንዳንተ አይነት ፍላጎት ወደ ኢትዮጵያ ለመቀላቀል ወይም ደግሞ የእነሱን ሀሳብ ምን ይመስላል? እስኪ ወደ ኢትዮጵያ ለመምጣት ሀሳብ አላቸው? እዚህ ናቸው ወይ? ምን አይነት አቋም ላይ ነው አሁን ያሉት?
ወንድሞቼ አሉ፣ እዚህ ኢትዮጵያ እኔ ጋ አሉ፣ እየተማሩ ነው። ታላላቅ ወንድሞቼ ደግሞ ያው መዲና ነው ያሉት። እዛም ቢሆኑም ያው ኢትዮጵያዊ ናቸው። በጣም ኢትዮጵያን በጣም ነው የሚወዱት። ያው የቤታችን አስተዳደግ ስለሆነ ያው ኢትዮጵያን ላይ እንትን የሚል ነገር የለም። የኢትዮጵያን ብቃት እያየን ነው፣ ለዓለም እያሳየን ነው። አልሐምዱሊላህ ይሄ ራሱ በጣም የሚያስደስትና በጣም የሚያኮራ ነገር ነው።
እንደው እንዳንተ አይነት ሌላ ወንድም እህት ቢኖር በአንድ ቤት ከአንድ ቤተሰብ ውስጥ ደግሞ
ኢንሻአላህ ለማሰልጠን እንግዲህ
ግድ ነው።
ኢንሻአላህ ደስ ይላል። ወላሂ ኢንሻአላህ እንሞክራለን።
አዎ ግድ ነው። አንድ ኢትዮጵያዊ ያገኘን ብለን መዘናጋት የለብንም። እስቲ ደግሞ ለተወላጆች ወይም ከአረብ ሀገር መጥተው ኢትዮጵያን እንደ አዲስ ያዩዋት ሰዎች ይኖራሉ። በቅርብ ደግሞ በጣም ብዙ ኢትዮጵያውያን ወደ ሀገራቸው እየተመለሱም ስለሆነ አያውቋትም እቺን ሀገር፣ ተወልደው አላደጉባትም፣ አዲስ ናት ለነሱ። አንዳንድ ጊዜ homesick የሚባለው ነገር አለ በእንግሊዝኛ፣ ወይም እቤቴ ሆኜ ያመኛል አይነት ነገር አለና ይህንን ለእነሱስ ምን አይነት መልእክት ታስተላልፍላቸዋለህ?
ወላሂ ለነዚህ ልጆች እስካሁን ድረስ ኢትዮጵያ የምታኮራ ሀገር ነች። ኢትዮጵያ እንጃ እነሱ ያው እንደኔ አያውቋትም ብዬ አስባለሁ። ለዚህም ነው ትንሽ ደካማነታቸው የሚታይባቸው። ግን ኢትዮጵያ ያልተበላች ሀገር፣ ያልተቆረሰች ዳቦ ነች። ኢትዮጵያ በጣም ብዙ ነገር ያላት፣ ብዙ ነገር ልታበረክት የምትችል፣ በረከት የሞላት ሀገር ነች። በተለያየ አጋጣሚ እያየን ነው።
የኢትዮጵያን ምንነት ማስረዳት መግለጽም አያስፈልግም። ያው እነሱ የተወለዱበት ሀገር ሌላ ስለሆነ፣ ያደጉበት ህብረተሰብ ሌላ ስለሆነ በዚህ በዚህ ምናልባት ላይስማማቸው ይችላል። ግን ኢትዮጵያን በደንብ ካወቋት እንደ ኢትዮጵያ አገር አለ ብዬ በዚች ምድር አላስብም። ምክንያቱም እንዳልኩሽ ቅድም በታሪክም በስልጠናም በስልጣኔም በአየርም የተመጋገበ የተመጣጠነ አገር ነች ኢትዮጵያ። እና አገራችሁን ውደዱ። ከሀገራችሁ ሌላ ምንም ነገር የላችሁም። ወረታችሁ ንብረታችሁ ናት ኢትዮጵያ። እና ልላቸው የምፈልገው አገራችሁን ጠብቁ፣ ለሀገራችሁ ተከራከሩ፣ አገራችሁንም በጥሩ መልኩ ግለጹ። የኢትዮጵያን ጨዋነት፣ የኢትዮጵያን መልካምነት፣ ትክክለኛ ኢትዮጵያዊ መሆን ብቻ ነው የሚጠበቀው። ምንም የምታመጡት ነገር የለም ብዬ ነው የማስበው። ምክንያቱም ነን ኢትዮጵያዊ ሁነን መገኘት ብቻ ነው ከኛ የሚጠበቀው። ኢትዮጵያን ለመጠበቅ በደንብ ሆናችሁ ያላችሁን ሀሳቦች ሁላ ጠቅለል አድርጋችሁ አገራችሁን ጠብቁ። ይህን ነው የማስተላልፈው።
በጣም ደስ ይላል። እንግዲህ አባስ በጣም አመሰግናለሁ። ጊዜህን ሰዓትህን ከኔ ጋር ለማሳለፍ ፈቃደኛ ሆነህ ስቱዲዮ ድረስ ስለመጣህ በጣም አድርጌ ነው የማመሰግነው። እንግዲህ ይህን የመሰለ መጅሊስ ላይ ያስቀመጠን ጁፒተር መጅሊስ ነው። በጣም እናመሰግናለን። አልፎ ተርፎ ደግሞ እስቲ በመጨረሻ አባስን ከዚህ በኋላ የት ላይ እናገኘዋለን?
Okay፣ እኔም በጣም ነው የማመሰግነው። አሪፍ ቆይታ፣ አሪፍ ጨዋታ ነው። ደስ ብሎኛል። አላህ ያክብራችሁ፣ አላህ ያክብርሽ። አሁን ለእረፍት ነው የመጣሁት፣ ግን ለእረፍት ነው ብዬ እያረፍኩ አይደለም፣ እየሰራሁ ነው። መስራት ያለብኝ ነገሮች ሁላ እየሰራሁ ነው። ልጆች ጋር ተዋውቄ ኢንሻአላህ እነሱ ጋር አሪፍ ቪዲዮ እንሰራለን ብለን አስበናል። እቅዶች አሉን፣ በደንብ ተሰብስበናል። ኢንሻአላህ እነዚህን ስራዎች ለአረብም ለኢትዮጵያም የሚሆን ስራ ኢንሻአላህ አዘጋጅተን በልዩ መልኩ ኢንሻአላህ እንመጣለን። እዚህ ቦታ አገኛለሁ ብዬ አስባለሁ። ኢንሻአላህ ያው ይሄ ነው ያለው ድባብ።
አጠቃላይ ወደ ኢትዮጵያ የምትገባው?
በቅርብ ጊዜ ኢንሻአላህ፣ ወላሂ ደስ ይለኛል። ያው የአንዳንድ ጉዳዮች ነው እንጂ ኢንሻአላህ ምን መሄጃ አለኝ፣ እዚሁ ነው። አዎ።
በጣም እናመሰግናለን ስለነበረን ቆይታ፣ እጅግ በጣም እንደተዝናናን ተመልካቾችም እንደተማሩ ተስፋ አረጋለሁ። አባስ በጣም በጣም ነው የማመሰግነው። ሽክረን። ኢንሻአላህ المرة الجاية በደንብ እንገናኛለን። والله كان لقاءنا جدا لطيف። እንግዲህ መለያያ አንድ መውጫ ትሰራልኛለህ።
እሺ፣ ያው መዲናን የናፈኩ ነው እና አንድ ነሺድ አለ فيا حب فيا وجد የሚል፣ ያው ባጭሩ ያንን እሺ። فيا حب فيا وجد واشتياق لا يحد، يا رسول الله قلبي لم يزل باسمك يشدو، يا رسول الله قلبي لم يزل باسمك يشدو، مذ دعا لله داعي رددت كل البقاع، مذ دعا لله داعي رددت كل البقاع، طلع البدر علينا من ثنيات الوداع، طلع البدر علينا من ثنيات الوداع.
እንግዲህ በጣም እናመሰግናለን አባስ ስለነበረን ቆይታ በጣም ነው የምናመሰግነው። በእኔም በቢላል ክሩ ስም በጣም ነው የምናመሰግነው። ሰዓትህን ሰውተህ ስለመጣህ ጥሩ ቆይታ ነበረን። በጣም በጣም እናመሰግናለን። ኢንሻአላህ ከዚህ በላይ ከፍ ብለህ እንደምትመጣ ተስፋ እናደርጋለን። እኛም እንጠብቅሃለን። በርታ።
ኢንሻአላህ። እሺ፣ እኔም ደስ ብሎኛል። አመሰግናለሁ ለዚህ አቀባበል፣ ለዚህ ቆይታ በጣም ነው የማመሰግነው። አላህ ያክብራቸው።
Thank you።
እንግዲህ ተመልካቾቻችን ፕሮግራማችን ዋዜማ ይህን ይመስል ነበረ። እኔ ያስሚን ሸሪፍ አብሬያችሁ ጥሩ ቆይታ አድርጌ እንዳሳለፍኩኝ ተስፋ አረጋለሁ። እናንተም እንደወደዳችሁት ተስፋ አረጋለሁ። እንግዲህ ቆይታችን ይህን ይመስል ነበረ። ከአባስ ጋር ይህን የመሰለ ቆይታ እኔ ያስሚን ሸሪፍ አብሬያችሁ ቆይቼ ነበረ። ይህን የመሰለ መጅሊስ እንዲሁም መጋረጃ፣ ምንጣፍ የመሰሉ ጥሩ እቃዎችን ጁፒተር መጅሊስ አበርክቶልናል። በጣም እናመሰግናለን። ቀሪ ከቢላል ዋዜማ ፕሮግራም ጋር እንድትቆዩ በአክብሮት ጋብዛችኋለሁ። ከወዲህ እኔ ያስሚን ሸሪፍ እሰናበታለሁ። መልካም ጊዜ።